ኢትዮጵያ ውስጥ የሚገኙ ገዳማትና የመስራቾቹ ቅዱሳን ታሪክ። ቅድስት ዜና ማርያም የትውልድ ሀገሯ አዲስ ዘመን ሲሆን አስቀድማ የንጉሥ ልጅ ነበረች። ነገር ግን ዓለምን ፍጹም ንቃ በመተው መንና ሂዳ ገዳም በመግባት በታላቅ ተጋድሎ ኑራ ለቅድስና የበቃች ታላቅ እናት ናት። ብዙ ታላላቅ ታምራትን በማድረግ ትታወቃለች። ግንቦት 30 ቀን በዓመታዊ የልደት በዓሏ ታስባ የምትውል ሲሆን እረፍቷ ደግሞ ነሐሴ 30 ነው። የቅድስት ዜና ማርያም መካነ መቃብሯ ያለበት ገዳሟና አስደናቂ ፈዋሽ ጸበሏ በደቡብ ጎንደር ሀገረ ስብከት ከምከም ወረዳ ውስጥ ይገኛል። ቦታውም ከአዲስ ዘመን ከተማ 20 ኪሎ ሜትር ርቆ የሚገኝ ሲሆን ከከተማው በስተሰሜን በኩል ደሪጣ ቀበሌ ውስጥ ይገኛል። ይህም ቅድስት ዜና ማርያም ገዳም ውስጥ ለውስጥ ከሌሎች ታላላቅ ገዳማት ጋር የሚያገናኝ ስውር የዋሻ መንገድ አለ። አዲስ ዘመን ላይ በተለያየ ቦታ የየራሳቸውን ገዳም ገድመው ዋሻ ፈልፍለው ቤተ መቅደስ አንጸው በተጋድሎ ይኖሩ የነበሩ ሶስት ቅዱሳን አቡነ እንድርያስ ከጠራ ገዳም፣ አቡነ ተክለ ሃይማኖት ከወይን ዋሻ ተክለ ሃይማኖት፣ ቅድስት ዜና ማርያም ከደሪጣ ገዳም ሆነው ሶስቱም ውስጥ ለውስጥ በመንፈስ ቅዱስ ገላጭነት በጸጋ እግዚአብሔር ይገናኙ እንደነበር በገዳሙ ያሉ አባቶች ይናገራሉ። በአሁኑ ጊዜም እግዚአብሔር የፈቀደላቸው ቅዱሳን ከአንዱ ገዳም ወደ አንዱ ገዳም ይመላለሳሉ። ጻድቋ ቅድስት ዜና ማርያም በታላቅ ተጋድሎዋ ትታወቃለች። በዋሻ እንድርያስ ገዳም እያለች ራሷን ከግንድ በተሰራ ገንዳ ውስጥ አስራ ሳትንቀሳቀስ ለ25 ዓመት በጾም በጸሎት ኖራለች። ያም ገንዳ እስከ ዛሬ ድረስ በገዳም ውስጥ በክብር ተቀምጧል። በየሰዓቱ እስከ 3000 ስግደት ትሰግድ ነበር። 2 ቀን እየጾመች በሶስተኛው ቀን ጥቂት ጥሬ ቀምሳ ሳምንቱን ታሳልፍ ነበር። 150 መዝሙረ ዳዊትና ወንጌልን በየቀኑ ትጸልይ ነበር። በብህትናዋ ጊዜ የጣመ የጣፈጠ ነገር ፈጽማ አትቀምስም ነበር። የጌታችን መከራ መስቀልና ሐሞት መጠጣቱን በማሰብ በየሳምንቱ አርብ አርብ ኮሶ እየበጠበጠች ከቅል ውስጥ የሚገኘውን መራራ ፍሬ ጋር በማዋሃድ ትጠጣ ነበር። ዳግመኛም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ የቀመሰውን መራራ ሐሞትን በማሰብ ኮሶ ጋር የተዋሃደውን መራራ ምግቧን በሕይወት ዘመኗ ሁሉ እየተመገበች በታላቅ ተጋድሎ ኑራለች። የጌታችንን ግርፋቱን በማሰብ በየጊዜው 100 ጊዜ ጀርባዋን ስለምትገረፍና ደም ስለሚፈሳት ጀርባዋ ይቆስልና ይተላ ነበር። ከጸሎትና ከስግደት በምታርፍበት ጊዜ አትክልት በማትከልና በመኮትኮት ጊዜዋን ታሳልፍ ነበር። በ11ኛው መቶ ክፍለ ዘመን ቅዱስ ላሊበላ በአምላካችን በመድኃኒታችን ኢየሱስ ክርስቶስ ትእዛዝ ወደዚህ ታላቅ ስፍራ በመምጣት የቅድስት ዜና ማርያምን ማረፊያ ወይም መታሰቢያ ዋሻ ቤተ መቅደስ በመፈልፈል የሰራላት ሲሆን በመቀጠል አፄ ይስሐቅ በ14ኛው መቶ ክፍለ ዘመን አሁን ያለውን ገዳም በስሟ ገድሞላታል።